የነገስታት ንጉሥ የጌቶች ጌታ የአማልክት አምላክ የሆነው እግዚአብሔርን የሚፈራ፣ ከበላዩ ካለው ከአስተዳዳሪው ከንጉሥ በበለጠ እግዚአብሔርን የሚያከብር፣ በመፍራትም ብቻ ሳይሆን ደግሞ ትእዛዙን የሚጠብቅ፣ ለእግዚአብሔር አምልኮ የሚያደርግ፣ አምልኮውን ለመፈጸም ደግሞ ምጽዋት ለድሃዎች የሚሰጥ፣ በተመደበ ሰዓት ዕለት ዕለት በ9 ሰዓት ጸሎት የሚጸልይ፣ እግዚአብሔርን የሚለምን፣ በሰው ዘንድም በእግዚአብሔር ዘንድም የተወደደ፣ በእግዚአብሔር ዘንድ የተወደደ መሆኑ ምንድን ነው? እግዚአብሔርን ስለሚፈራ ትእዛዙን ስለሚፈጽም። በሰው ዘንድ የተወደደው ደግሞ ድሃ ተበደለ፣ ፍርድ ተጓደለ ብሎ በቅን ስለሚመራ ሰዎቹ ይወዱታል ማለት ነው። ምንም የመቶ አለቃ ቢሆን፣ ሰራዊት የሚመራ ቢሆን፣ አስተዳዳሪ ቢሆንም ግን ስልጣኑን ተጠቅሞ ሰዎችን አይበድልም፣ ድሃዎችን አይገፋም። ይህ ስልጣን ያልፋል፣ የማያልፍ ስልጣን ያለው እግዚአብሔር ነው ብሎ ያስብ ስለነበረ በታዘዘበት በታማኝነት ያገለግል ነበረ። ለሕዝቡም እንዲሁም ከዚህም አልፎ ከማስተዳደርም አልፎ ሕዝቡን በምግብ ይረዳ ነበረ። እርሱ ባለስልጣን ስለሆነ በሚያገኘው ደሞዝ ድሃዎችን ይረዳ ነበረ። ፍርድ በትክክል ይፈርድ ነበረ። ስለዚህ ከዚህ ጋር ተያይዞ ነው 9 ሰዓት በሆነ ጊዜ የእግዚአብሔር መልአክ ፊት ለፊቱ መጣ። ይህ አይቶት የማያውቅ ፊት ነው። እጅግ ያንጸባርቃል፣ ያበራል። ቆርኔሌዎስ ደንግጦ ቆመ። የእግዚአብሔር መልአክም እንደዚህ አለው፣ ቆርኔሌዎስ ሆይ ጸሎትህና ምጽዋትህ መታሰቢያ ሊሆን ወደ እግዚአብሔር አርጓል። ስለዚህ ልታደርገው የሚገባህን ነገር ደግሞ ስምዖን ይነግርሃል፣ ጴጥሮስ ይነግርሃል። በስምዖን ሰፋይ አሳይን ቤት ወይም ደግሞ በጫማ ሰፊው በስምዖን ቤት ተቀምጦልሃል። መልእክተኞችን ላክና አስመጣው፣ እሱ ምን እንደምታደርግ ለነፍስ ምን እንደሚበጃት ይነግርሃል አለው። አያችሁ፣ የእግዚአብሔር መልአክ ጸሎታችንን እና ምጽዋታችንን ለማሳረግ ይመጣል። ለዛ ነው ጸሎታችንን እንዲያሳርጉልን ልመናችንን ወደ እግዚአብሔር እንዲያቀርቡልን ቅዱሳን መላእክትን አትለዩን፣ በምልጃችሁ በምሕረታችሁ አስቡን የምንላቸው። ስለዚህ ምጽዋቱንና ጸሎቱን ለማሳረግ የእግዚአብሔር መልአክ ተገለጠለት። እግዚአብሔርን በመፍራት የሚደረግ ጸሎት በእግዚአብሔር ዘንድ ተቀባይነት ይኖረዋል። እግዚአብሔርን በመፍራት የሚደረግ ምጽዋት በእግዚአብሔር ዘንድ ተቀባይነት ይኖረዋል። ስለዚህ ምጽዋት ከጸሎት ጋር እንዲሁም ደግሞ እግዚአብሔርን ከመፍራት ጋር። ይህ ሰው አሕዛባዊ ነው፣ ወይም ደግሞ በአይሁድ ዘንድ የተገለለ ነው። አይሁድ እንደ ምናምንቴ የቆጠሩት ይልቁንም ደግሞ እግዚአብሔር ከእርሱ ጋር የለም ብለው የሚያስቡት ነው። ነገር ግን ምንም ከአሕዛብ ወገን ቢሆን፣ ምንም እንኳን ከእስራኤል ከቤተ ያዕቆብ ባይወለድም እንኳን እግዚአብሔር የሚለውን ነገር ግን ከአይሁድ እየሰማ ይፈራ ነበረ። በስነ ልቦና ተመራምሮ አብርሃም ፈጣሪውን እንዳወቀ እሱም የሚያስተምረው መምህር እንኳን ባይኖር በልቦናው ተመራምሮ ለዚህ ዓለም ሰራይ መጋቢ ያላት መዓልትና ሌሊቱን የሚያፈራርቅ እኛን የሚመግብ ፈጣሪ አለ ብሎ እርሱን በመፍራት ከሞት በኋላ ስልጣን ያለውን እግዚአብሔርን በመፍራት ያገለግል ነበረ። በምድር የበላዩን ንጉሥ በታማኝነት እንዲሁም ደግሞ በሰማይ ያለውን ንጉሥ ደግሞ የማያየውን እርሱ ግን የሚመለከተውን እግዚአብሔርን በመፍራት በመንቀጥቀጥ ምጽዋት በመስጠት በእግዚአብሔር ዘንድ ይቆጠርልኛል ብሎ የማያየውን እግዚአብሔር ይለምን ነበረ። ስለዚህ ነው የእግዚአብሔር መልአክ ተገልጦ ለመታሰቢያ ይሆን ዘንድ ይላል። የሚጠፋ አይደለም። መታሰቢያ ማለት የማይጠፋ ነው ማለት ነው። ይሄ ምጽዋት ይሄ ጸሎት እግዚአብሔር ፊት ቀርቧል። ስለዚህ ጴጥሮስ ወደ አንተ ይመጣል አለ። ሊቀ ሐዋርያት ቅዱስ ጴጥሮስ መጥቶ የሚያደርገውን ነገረው። ስለዚህ ትድን ዘንድ የመዳን መንገዱ ያለ ጥምቀት አይሆንምና አሁኑኑ አምነህ ተጠመቅ አለው። እርሱም ደስ ብሎት ከነ ቤተሰቦቹ በጌታችን በኢየሱስ ክርስቶስ ስም አምኖ ተጠመቀ። አስተማረው። ስለ ጌታ ስለ ኢየሱስ ክርስቶስ ትንንሽ ይሰማ ነበረ፣ ነገር ግን በስፋት አያውቅም ነበረ።
ቅዱስ ጴጥሮስ መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሞተ እንደተሰቀለ፣ ይህም ደግሞ የሆነው እኛን ለማዳን ስለ እንደመሆኑ ከዛም እንደተነሳ ዳግመኛም ደግሞ ለፍርድ እንደሚመጣ፣ ለፍርድ በሚመጣበት ጊዜ ደግሞ ጽድቅ ለሰሩ ዋጋ ኃጢአት ለሰሩ ፍዳ እንደሚያመጣ፣ ኃጥአንን በቀኙ ኃጥአንን በግራው ጻድቃንን በቀኙ እንደሚያቆም ሲነግረው ያኔ ልቡ ተሰበረ። በፊትም እግዚአብሔርን ይፈራ ስለነበረ ደስ አለው፣ የመዳን መንገዱንም አገኘ ማለት ነው። ስለዚህ ከቆርኔሌዎስ በጣም ብዙ ነገሮች እንማራለን። ዛሬ ምናልባት ድርብ ባለው የመልአኩ የቅዱስ ሚካኤል መታሰቢያ ባለው እንደዚሁም ደግሞ የታላቁ ኢትዮጵያዊ ጻድቅ አባት የአባ ሳሙኤል ዘዋልድባ ዓመታዊ በዓል ነው። እንግዲህ ወይም ደግሞ ሳሙኤል ዘደብረ ዋሊ ይለዋል። ዘደብረ ዋሊ ይለዋል። እንግዲህ በሳሙኤል ስም የሚጠሩ በጣም ብዙዎች ናቸው። ሳሙኤል ዘደብረ ቀድሞን፣ ሳሙኤል ዘደብረ ወገግ፣ ሳሙኤል ዘጽላልሽ የሚባሉ አባቶች አሉ። ስለዚህ መለያቸው የኖሩበት ገዳም ወይም ደግሞ የገደሙት ገዳም፣ የተጋደሉበት፣ የጸለዩበት፣ የጾሙበት ገዳም መለያቸው ሆኖ ሳሙኤል ዘዋልድባ ወይም ሳሙኤል ዘደብረ ዋሊ ተብሎ ይጠራል ማለት ነው። ሳሙኤል እንደዚሁ ለምንድን ነው ከቆርኔሌዎስ ጋር የተያያዘ ነው የአባ ሳሙኤል። ለምን እሱም አባ ሳሙኤልም በጾም በጸሎት ይኖር የነበረ ከሕፃንነቱ ጀምሮ እግዚአብሔር የመረጠው ተነስቶ ገና በሕፃንነቱ እያለ በ3 ዓመቱ እያለ ይጸልይ የነበረ። ይህ ሰው ኃጢአት ሰርቶ ነው፣ ኃጢአት ሰርተ ነው፣ አንተ ኃጢአት የለብህ ገና ሕፃን ነህ፣ ለምንድን ነው ኃጢአቴን ይቅር በለኝ እያልክ የምትጸልየው እያሉ ቤተሰቦቹ ይጠይቁት ነበረ። ኃጢአት እንዳልሰራ ይጠብቀኝ ዘንድ ሰው በዚህ ምድር ላይ ንጹሕ መሆን አይችልምና ከኃጢአቴ እንዲያነጻኝ ሁሌም ፈጣሪዬን እለምነዋለሁ ይል ነበረ። ስለዚህ አባ ሳሙኤል ከሕፃንነቱ ጀምሮ በጾም በጸሎት ያደገ፣ ከዛም በኋላ ደግሞ ወደ በአባ መድኃኒነ እግዚእ አማካኝነት የምንኩስና ቆብን ጭኖ ከሰራዊተ አጋንንት ጋር ተጋድሎ ዓለምንና የዓለምን ገዢ ያሸነፈ፣ እንደዚሁም ደግሞ በጌታ በኢየሱስ ክርስቶስ ስም አምኖ ድንቅ ታምራትን ያደረገ ነው። ከብዙ ታምራቶቹም አንዱ እንደ ኢያሱ በባህር ከፍሎ የተሻገረ፣ የሚገርመው ነገር ሁለት መብራት አብርቶ እየሄደ እያለ በአጋጣሚ ውሃው ሞላበት ይላል። ከዛ በኋላ ውሃው ሞልቶ እያለ በውሃው ውስጥ ማለት ነው፣ እየሰማችሁኝ ነው? በውሃው ውስጥ መብራቱ ሳይጠፋ ሄዶ ልክ ዳር ላይ ወጣ። ይሄ እግዚአብሔር ታምር ነው። መብራቱም ሳይጠፋ ልብሱም ሳይርስ እርሱም ሳይሰጥም እንዲህ አይነት ታምር ያደረገ ታላቅ አባት ነው። ብዙ ታምራትን አድርጓል። ይልቁንም ደግሞ እመቤታችን ቅድስት ድንግል ማርያምን በብዛት ይወድ ነበረ። ለዚህም የፍቅር መገለጫ የሆነው ዘንድ እመቤታችን ቅድስተ ቅዱሳን ንጹሐን ድንግል ማርያም ሁለት እጅ መንሻ ወይም በረከት ሰጥተዋለች። ነጭ ወይም ያማረ ዕጣን፣ ዕንቁ የሚባል ይህን እነዚህን ነዋያት ለአባ ሳሙኤል ሰጥተዋለች ማለት ነው። ይልቁንም ቅዳሴዋን ከውዳሴዋ አስተባብሮ በመድገም ክንድ ከዝንዝር ከሰማይ ከምድር ከፍ ብሎ ይታይ ነበረ። ይህንን ጸልዮ ከዕለታት በአንድ ቀን ውሃውን ቢባርከው ውሃው እንጀራ ሆኖ ደቀ መዛሙርቱንም መግቧቸዋል፣ እርሱም ተመግቧል። በእመቤታችን በቅድስት ድንግል ማርያም አማላጅነት ውሃው ምን ሆነ? እንጀራ ሆነ። ይቻላል። ይሄ በጣም ቀላሉ ነገር ነው። ህብስተ ሕይወት አማናዊ እንጀራ ኢየሱስ ክርስቶስን የወለደች እመቤታችን ቅድስት ድንግል ማርያም እርሷ ከልጇ ከወዳጇ አማልዳ ይህን ማድረግ ለእሷ አይሳናትም። ስለዚህ ምናልባት ለማያምኑ ሰዎች፣ እምነት ለሌላቸው ሰዎች፣ በስጋዊ ፍቃድ የሚመሩ ሰዎች ይህን ነገር ስንነግራቸው ተረት ተረት ሊመስላቸው ይችላል። ነገር ግን አይደለም። አባ ሳሙኤል በጣም ብዙ ነገሮችን ያደረገ ነው። ምድሪቷን እንደ መሶብ አንስቶ ያስባረከ። እነሆ ዛሬም የአባ ሳሙኤል ልጆች በተጋድሎ በጾም የሚኖሩ በእርሱ ምልጃ በእርሱ ጸሎት እንዲረዳቸው ራሳቸውን ስጋቸውን እየጎሰሙ የሚያስገዙ በብሕትውና የሚኖሩ ብዙዎች ናቸው። ስለዚህ ዛሬ የእረፍቱ መታሰቢያ በዓል ነው። ታኅሳስ 12 የአባ ሳሙኤል ዘዋልድባ የእረፍት መታሰቢያ ነው ማለት ነው። ይኸውም እንድናስበው የሆነው ስለ ጾመ፣ ስለ ጸለየ፣ እግዚአብሔርን ስለፈራ ነው። ምን ተብሏል? ቆርኔሌዎስ ጸሎትህና ምጽዋትህ ለመታሰቢያ እንዲሆን ወደ እግዚአብሔር ምን ብሏል?
አርጓል። ስለዚህ የአባ ሳሙኤል መታሰቢያ የጸለየው ጸሎት ምጽዋቱን እግዚአብሔር መፍራቱ እንዲሁ የሚቀር አይደለም። ለመታሰቢያ ሆኖ ዛሬም ሲነገር ይኖራል ማለት ነው። ለመታሰቢያ ማለት የማይጠፋ ነው፣ ዘላለማዊ ነው ማለት ነው። እርሱን እያሰብ ዛሬም በእነሱ ተጋድሎ እንድንበረታ፣ ዛሬም በእነሱ ጸሎት በእነሱ ጾም እግዚአብሔር ይቅር እንዲለን እንለምናቸዋለን፣ እናስባቸዋለን ማለት ነው። ስለዚህ ለሚጸልይ ሰው፣ እግዚአብሔርን ለሚፈራ ሰው የእግዚአብሔር መልአክ ከፊቱ አይለይም። እግዚአብሔርን ለማይፈራ ግን አጋንንት ከፊቱ አይለዩም። እግዚአብሔርን የማይፈራ ሰይጣን ከፊቱ አለ። እግዚአብሔርን የሚፈራ ደግሞ መልአክ፣ ቅዱስ መልአክ ከፊቱ አለ ማለት ነው። ምክንያቱም ሁልጊዜ እንደሚባለው ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መልአክ ይከትማል፣ ይሰፍራል። ከዛ ምን ይላቸዋል? ያድናቸዋል። ምን በሚሉ ዙሪያ? እግዚአብሔርን በሚፈሩት ዙሪያ። ስለዚህ እግዚአብሔርን የሚፈሩ ሰዎች ናቸው ማለት ነው የእግዚአብሔር መልአክ የሚያድናቸው። እግዚአብሔርን የማይፈራ ሰው የእግዚአብሔር መልአክ ሊቀርበው አይችልም። ሰይጣን ነው የሚቀርበው። ኃጢአት የሚሰራ ሰው ርኩሳን መናፍስት ነው የሚቀርቡት። ምክንያቱም ምን ስለሆነ? የሰይጣንን ፈቃድ ስለሚያደርግ ማለት ነው። የሰይጣንን ፈቃድ የሚያደርግ የሚኖረው ከሰይጣን ጋር ነው። የእግዚአብሔርን ፈቃድ የሚያደርግ ደግሞ እግዚአብሔርና የእግዚአብሔር ወዳጅ የሆኑት ከእርሱ ጋር ይኖራሉ ማለት ነው። ከጻድቃን ጋር ቁጥራችን ይሆን ዘንድ እግዚአብሔርን መፍራት የመጀመሪያ መሰረታዊ ነገር ሲሆን፣ ከዛ በኋላ እግዚአብሔርን የሚፈራ ሰው ደግሞ ምጽዋትን ያደርጋል፣ ጸሎትን ያደርጋል። ቆርኔሌዎስ ለብዙ በብልጽግና ለሚኖሩ ሰዎች፣ በስልጣን ለሚኖሩ ሰዎች፣ በውትድርና በተለያየ መንገድ ለሚያገለግሉ በምድራዊ ስልጣን ላላቸው ሰዎች አብነት ነው፣ አስተማሪ ነው። የፈለገው ስልጣን ላይ፣ ስልጣን እርከን ላይ ያለ ሰው እግዚአብሔርን መፍራት ማቆም የለበትም። ምክንያቱም ከእርሱ በላይ ስልጣን አለ። ምንም እንኳን እግዚአብሔርን ባያየው ያየው ሞት አለ አይደለ? ባለስልጣናትን ከመንበራቸው ገልብጦ የጣለ ማለት ነው። ስለዚህ ይህን እያሰበ እግዚአብሔርን መፍራት አለበት፣ የሞትና የሕይወት ባለቤት የሆነውን ጌታን ማለት ነው። ዛሬ ብዙዎቹን ማስተዳደር ቢችል፣ ብዙዎቹን መምራት ቢችል፣ እግዚአብሔርን ካልፈራ ግን የሚመጣውን ሞት፣ የሚመጣውን መቅሰፍት ወይም ደግሞ በነፍስ የሚመጣበትን ፍዳ ሊያድነው የሚችል፣ ሊከላከልለት የሚችል ሰራዊት አያገኝም። ሰምታችኋል አይደል? ዛሬ ቅዳሴው ሲቀደስ የማን ቅዳሴ ነው የተቀደሰው? የያዕቆብ ዘስሩግ ቅዳሴ ሲቀደስ ሰምታችኋል። ያን ጊዜ አይደል የሚለው? ያን ጊዜ እግዚአብሔር በሚገለጥበት ጊዜ በጎቹን ጻድቃንን በቀኙ ኃጥአንን በግራው ሲያቆም ያን ጊዜ ጩኸት ይበረታል፣ ኃጥአን ያለቅሳሉ። የማይጠቅም ልቅሶ፣ እናት የልጇን ጩኸት መስማት አትችልም። ያን ጊዜ ይናገር የነበረ አፍ ዝም ይላል። ያን ጊዜ ስልጣን አይሰራም። ያን ጊዜ በአንደበታቸው ሰውን የሸነገሉ ሰዎች በዛን ጊዜ በሽንገላ መናገር አይችሉም። ስለዚህ እኛ ኃጥአን ኃጢአተኞችን ማረን ይላል ያዕቆብ ዘስሩግ። በበላነው ሥጋ በጠጣነው ደም በወለደች በቅድስት ድንግል ማርያም እንማጸናለን፣ ይቅር በለን፣ ያን ጊዜ እንዳትፈርድብን ከፍዳ ከመርገም እንድታድነን ከሚመጣው ሞት ታድነን ዘንድ እንለምንሃለን ይላል። ስለዚህ በዛን ጊዜ ማንም ሰው ስልጣኑ ሊሰራለት አይችልምና ዛሬ እግዚአብሔርን መፍራት ነው። ከበላይ ፈጣሪ አለ ብሎ መፍራት ነው። ድሃውንም ሀብታሙንም፣ ትንሹንም ትልቁንም፣ ሴቱንም ወንዱንም፣ ሕፃኑንም ሽማግሌውንም፣ የተማረውንም ያልተማረውንም የሚወድ እኩል አድርጎ የሚያስተዳድር እግዚአብሔር አለ ብሎ መፍራት አለበት። ምንም ከበላይ የሚቆጣጠረኝ ሰው ባይኖር፣ ምንም እኔ ብዙ ሰራዊት ቢኖረኝ፣ ምንም እንኳን ብዙ የጦር መሳሪያ ቢኖረኝ፣ የፈለግኩትን ማዳን የፈለግኩትን መግደል ብችልም፣ የፈለግኩትን ማሰር የፈለግኩትን መፍታት ብችልም እንኳን፣ ነገር ግን ሁሉንም አንድ አድርጎ ጠቅልሎ የሚገዛ ማን አለ አስተዳዳሪ? መጋቢ ሰራይ እግዚአብሔር አለ ብሎ መፍራት ነው። ቆርኔሌዎስ ይህንን ነው ያሰበው። ለዛውም ደግሞ ብዙ ሳይማር ማለት ነው። አንዳንዴ እግዚአብሔር በልቦናችን ሲያድር በትንሽ ቃል እንለወጣለን። እግዚአብሔር ከልቦናችን ሲጠፋ ደግሞ ወይም ደግሞ የልባችን በር ሲዘጋ ዕለት ዕለት ቃሉን ብንሰበክ እንኳን አንለወጥም። ስለዚህ ቆርኔሌዎስ በመጀመሪያ የእግዚአብሔር መልአክ ሰማያዊ መልአክ የተገለጠለት፣ ከዛ በኋላ ደግሞ የሐዋርያት አለቃ የሆነ አንተ ኮክ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ ብሎ የመንግስተ ሰማያትን ቁልፍ የሰጠው ታላቁ ሐዋርያ ቅዱስ ጴጥሮስ ያስተማረው፣ ከምንም በላይ የሮማው ንጉሥ ቄሳር ለሱ በዙፋኑ ከሚያስቀምጠው በላይ የበለጠ ስልጣን ያገኘው ዛሬ ነው። ቆርኔሌዎስ ዛሬ ነው። ለምን? ሰማያዊን መልአክ ቅዱስ ሚካኤልን አይቷል። ሰማያዊውን መልአክ በእግዚአብሔር ፊት ዕለት ዕለት የሚቆመውን፣ በእግዚአብሔር ፊት ለምሕረት ለምሕረት የሚቆመውን፣ ለሰው ልጆች የሚለምነው መልአኩ ቅዱስ ሚካኤል የተሾመው በሰው ልጆች ላይ ነው። ለእንስሳት የተሾሙ አሉ ማለት ለእንስሳት የሚለምኑ ማለት ነው። ለእጽዋት የተሾሙ አሉ፣ ያለ ጊዜያቸው እንዳይጠፉ እጽዋት እንኳን ማለት ነው። በከዋክብት ላይ፣ በጨረቃ ላይ፣ በፀሐይ ላይ የተሾሙ፣ በነፋሳት ላይ የተሾሙ ቅዱሳን መላእክት አሉ። ለውሉደ ሰብእ ለሰው ልጆች ግን የተሾመው ታላቁ መልአክ ቅዱስ ሚካኤል ነው። ይሄ መልአክ ነው ለቆርኔሌዎስ የተገለጠለት። ተገልጦም ዝም አይደለም፣ ለማስፈራራት አይደለም፣ ለቁጣም አይደለም፣ ለመቅሰፍት አይደለም የተገለጠለት። የእግዚአብሔር መልአክ ለመዓትም ሊገለጥ ይችላል፣ ለቁጣም ሊገለጥ ይችላል። ለምሳሌ ሰብአ ሰዶምን እንዳጠፋ ማለት ነው። የሰናዖርን ሰዎች እንዳጠፋቸው ማለት ነው። ለምሕረት ነው የተገለጠለት ለቆርኔሌዎስ፣ ለማብሰር ነው፣ ለታላቅ ብስራት። ጸሎትህና ምጽዋትህ ምን ብሏል? ለመታሰቢያ ሊሆን ወደ እግዚአብሔር ምን ብሏል? አርጓል። ሕፃናትን ዝም አድርጓቸው ባካችሁ። ሁልጊዜ እናገራለሁ፣ ይህን መልእክት አስተላልፋለሁ። ዝም በል አንተ ትቀሰፋለህ። ተረጋግተህ ተቀመጥ። ይሄ ቤተ ክርስቲያን የእግዚአብሔር ቤት እንደሆነ ንገሯቸው፣ አስፈራሯቸው። ሕፃናትን ማስፈራራት በፖሊስ ብቻ አይደለም፣ በቅዱሳን መላእክት ማስፈራራት ይጠበቅብናል። ከሌላው መዝናኛ ቦታ የተለየ መሆኑን መንገር አለባችሁ። ለመዝናናት አይደለም እዚህ የመጣ ነው። ይሄ ሰውና እግዚአብሔር የሚገናኙበት ነው። ስለዚህ እዚህ ጋር ስንቀመጥ በፈሪሃ እግዚአብሔር እንድንሆን፣ እነሱ ምናልባት እዚህ ጠባብ ግቢ ውስጥ ያለን እዚህ ከሰዎች ጋር ያው ሁሉም በሩ ዘግቶ ብቻውን አይደለም የሚኖረው፣ ታውቁታላችሁ ማህበራዊ ሕይወታችን። ስለዚህ ከሰው ጋር ሲገናኙ እዚህ ሰፊ ሜዳ ያገኘን መስሏቸው ይቦርቃሉ፣ አያውቁም። ስለዚህ እኛ መንገር ማስተማር አለብን ማለት ነው፣ ማስረዳት አለብን። እዚህ ጋር አይወራም፣ እዚህ ጋር አይለቀስም ብላችሁ ከመምጣታችሁ በፊት፣ ልጆቻችሁን ይዛችሁ ከመምጣታችሁ በፊት ንገሯቸው። እኛ እያስተማር የእኛን ልቡና መረበሽ ብቻ አይደለም። እዚህ በፈሪሃ እግዚአብሔር ካላደጉ ምናልባት ይሄ እንደ መዝናኛ ሊቆጥሩት ይችላሉ ማለት ነው። ሌላ ክለብ ውስጥ ወይም ደግሞ ሪዞርት ውስጥ ይሄዱ ወይም ደግሞ አሉ አይደል ዛፍ አረንጓዴ ቦታ የተተከሉባቸው፣ ዛሬ ዛሬ ሰዎች እየተነሱ የተተከሉባቸው ዛፎች የተተከሉባቸው ቦታዎች ላይ ሰው ይሄዳል። ቤተ ክርስቲያን ለእጽዋትም ለሰዎችም መጠለያ ናት፣ እንደምታውቁት አይደል? ለእጽዋትም መጠለያ ናት። ቤተ ክርስቲያን አካባቢ ያለ ዛፍ ይፈራል፣ ማንም አይነካውም። ምናልባት ዛሬ ዛሬ ሰው ደፋር እየሆነ ሄደ እንጂ ከቤተ ክርስቲያን ግቢ ውስጥ ያለ ዛፍ ቆርጦ በገጠር አካባቢ እንኳን ለማገዶነት አይጠቀምም፣ ለምንም ነገር አይጠቀምም። ለምን? ቤተ ክርስቲያን ውስጥ የገባ የተከበረ ነው ማለት ነው። ስለዚህ ቤተ ክርስቲያን ውስጥ ስንገባ እግዚአብሔር ፊት እንደሆን ለልጆቻችሁ አስተምሯቸው። ፈሪሃ እግዚአብሔር እየተነጋገርን ያለነውን እግዚአብሔርን ስለመፍራት ነው ማለት ነው። እግዚአብሔርን ካልፈራን ከዛ በኋላ ነው ምጽዋቱም፣ ጸሎቱም፣ ስግደቱም ሌላውም ነገር። በመጀመሪያ እግዚአብሔርን ያልፈራ ሰው ምንም ነገር በጎ ነገር ሊሰራ አይችልም። ለማን ብሎ? ሰውን ብቻ የሚፈራ ሰው ለሰው ብቻ ብሎ ከሰው ተደብቆ ብዙ ኃጢአት ይሰራል። ምክንያቱም ለምን? በጨለማ ውስጥ እግዚአብሔር ያየኛል አይልም፣ እግዚአብሔርን አይፈራውም። ከመጋረጃ በስተጀርባ እግዚአብሔር ያየኛል አይልም። ስለዚህ ሰው ሊጋረደው በሚችለው ነገር ሁሉ እሱ ኃጢአት ይሰራል ማለት ነው። ለእያንዳንዱ ነገር ግን እግዚአብሔር ያያል። እግዚአብሔርን መፍራት የጥበብ መጀመሪያ ነው የሚለው ቃል በልብናችን ውስጥ ሁልጊዜ ሊያድር ይገባል። ከመጽሐፍ ቅዱስ ትልቁ ቃል ምንድን ነው ካላችሁኝ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የሌለበት በጎ ነገር ሁሉ ዋጋ የለውም።
ስለዚህ ዋጋ ሊያስገኝ የቻለው ለቆርኔሌዎስ መልአክ ሊገለጥለት የቻለው፣ እንደገና ደግሞ ቅዱስ ጴጥሮስ ሊገለጥለት የቻለው እግዚአብሔርን በመፍራት የሰጠው ምጽዋት ነው። ምጽዋት ሲሰጥ እንከስራለን በማለት ሳይሆን እግዚአብሔር ዋጋ ይሰጠኛል ብሎ እግዚአብሔርን በመፍራት ማለት ነው። ጸሎት ስንጸልይ ይሰማኝ ይሆንን አይሰማኝ ይሆንን እያል በጥርጣሬ ሳይሆን እግዚአብሔር ፊት እንደቆምን በመፍራት ማለት ነው። ልክ ያለነው እግዚአብሔር ፊት፣ እርሱ ደግሞ የልብን አይቶ አንደበታችን ጥሩ ቃል ተናገርን አልተናገርን አይደለም። ትልቁ ነገር የልባችን ሐሳብ፣ የልባችን በጎ ነገር ነው፣ የልባችን ንጽሕና ነው። በምንም ነገር አወላግደን እንናገር፣ ግድ የለም ይሰማናል። አንዳንድ ሰዎች ቤተ ክርስቲያን ይመጡና ቆመው ምን እንደሚሉ ይጠፋባቸዋል። ምን ብዬ ነው እግዚአብሔርን የምለምነው ይላል። እግዚአብሔርን የምንል ሳንናገር ወዘእንበለ ንስአሎ ይሁብ ፍትወተነ ንገሩ ዘእምፈቃዱ ይሰምዐነ እለ እንበለ ኑፋቄ ንፄውኦ፣ ያለ ጥርጥር በጠራነው ጊዜ ሳንለምነው የምንለምነውን አውቆ ምን ይለናል? ይሰጠናል። ግድ የላችሁም እናንተ ብዙ ነገር አስባችሁ ትመጡና አንድም ነገር መናገር ይጠፋባቸዋል። ነገር ግን የልባችንን ሳንጠራጠር ከለመንነው እግዚአብሔር ፊት ስለቆምን እሱ ምን ይለናል? ይሰጠናል። እኔ እኮ ብዙ ነገር አስቤ ነበር እግዚአብሔር ፊት የሄድኩት ግን ረሳሁት እንላለን። ግድ የለም እሱ አይረሳም። የሚጠቅመንን እርሱ ያውቃል። ነገር ግን ልቡናችንን ከጥርጥር፣ ከሽንገላ፣ ከተንኮል ማጽዳት አለብን መጀመሪያ ማለት ነው። ያ ከሆነ ሳንናገር ያውቃል። ለእግዚአብሔር እኮ እኛ የምንናገረው የማያውቅ ሆኖ ሳይሆን የእኛ እምነት እንዲገለጥ ነው። ምክንያቱም አንድ ሰው ተናግሮ ሲደረግለት ስለነገርኩት እግዚአብሔር ያደረገልኝ ይላል እንጂ ሳንለምነው ዝም ብለን ፊቱ ብንቆም ያውቃል። እና ይሄ የሚሆነው ግን ሲሆን ነው እግዚአብሔርን መፍራት በልባችን ውስጥ ሲያድር። እግዚአብሔርን መፍራት ከሌለ ግን በምንም ነገር ብንጸልይ ነገ ደግሞ እዛ ሄደን ኃጢአት መስራታችንን አናቆም። ኃጢአት የሚሰራ ሰው እግዚአብሔርን ይፈራል አይባልም። ቢፈራ ኖሮ ሰው እኮ ባለስልጣንን ፈርቶ ወንጀል በሰው ፊት ወይም ደግሞ በባለስልጣኖቹ ፊት ወንጀል አይሰራም። ለምን? ይታሰራል። የሆነ ነገር ይህን ባደርግ እስር ቤት እወርዳለሁ ብሎ ይፈራል ማለት ነው። እግዚአብሔርም የሚያስርበት ጊዜ አለ ነው። ለዛውም ደግሞ ለዘላለም እስር ቤት፣ እዛ እስር ቤት እንዳንገባ እግዚአብሔርን መፍራት በልባችን ውስጥ ሊያደር ይገባል ማለት ነው። ምጽዋት የምናደርገው የምንሰጠው እግዚአብሔርን ስለፈራን እንጂ ቄሶቹ ስላስገደዱን ወይም አይደለም። ብዙ ጊዜ አሁን የተረሳው ነገር እግዚአብሔርን ካለመፍራት የተነሳ ሰው ምጽዋትም አስራት በኩራትም ስለማያወጣ ቤተ ክርስቲያን ወንጌል በማስተማር ፈንታ ምጽዋታችሁን ስጡ፣ ይህን ያህል ብር አምጡ እየተባለ ይለመናል። ይህም የመጣው እግዚአብሔርን ካለመፍራት የመጣ ውጤት ነው። ምክንያቱም የምንሰጠው እግዚአብሔርን ፈርተን እንጂ ለሰው ተብሎ አይደለም። ለሰው እግዚአብሔር አድርጎ ያለንን ማድረግ እግዚአብሔርን ማክበር ነው፣ እግዚአብሔርን መውደድ ነው። ስለዚህ ምጽዋት በምንሰጥበት ጊዜ ለእግዚአብሔር እንደሰጠን ማሰብ አለብን። ለምሳሌ አንድ ሰው ግብር ባይከፍል የግዴታው ይከፍላታል አይደል? ይታሸግበታል ሱቁ፣ ወይም ከስራ ሊባረር ይችላል። ምንም ነገር ማድረግ እንዳይደረግ እንዲያደርግ አይፈቀድለትም። ለእግዚአብሔር ባልሰጥስ ነው። እጃችን በግድ አምጡ ስላላለን፣ እጃችን ስላልያዘን ሁላችንም እየሰማን ዝም፣ ግን አንድ ቀን ሰርቃችሁኛል ብሎ ይናገረናል ማለት ነው። እግዚአብሔር ይናገረናል። ያን ጊዜ ምን ልንመልስ ነው? ስለዚህ እግዚአብሔር ለእያንዳንዱ ነገር ነፃ ፈቃድ ሰጥቶናል። የምንሰራውን ስራ ሁሉ ለምን ብሎን ያውቃል? የሚሰጠው ገንዘቡ በስውር ነው። እግዚአብሔር የሚያስተዳድረን በነገራችን ላይ ስውር ነው። እግዚአብሔር ምንድን ነው? ረቂቅ ነው።
ያየው የለም። ሳናየው ግን ያስተዳድረናል። እየበደልነውም ቢሆን ያስተዳድረናል። ለእያንዳንዱ ነገር እየነገረን አይደለም። የፀሐይ መብራት ከፍ ብሏልና ክፈሉ ተብለን አናውቅም። ቆጣሪው አሁን ስለተወደደ አምጡ ተብለናልና ተጨንቀን አናውቅም ለፀሐይ አይደል? ለመብራት ግን በየጊዜው እየተወደደ ተጨንቀናል። እግዚአብሔር ለሚሰጠው ለአየሩ፣ ለምሰጣችሁ ኦክስጅን አሁን የአየር ብክለት ስለበዛ ስለዚህ ተወዷልና ክፈሉ ተብለን አናውቅም። ነግሮን አያውቅም። ስለዚህ ሲያስተዳድረን በረቂቅ ነው የሚያስተዳድረን ማለት ነው። እየመገበ እሱም እኮ ምግብ ይሰጠናል። እናታችን ብቻ አይደለም ምግብ የምትሰጠው፣ አባታችን ብቻ አይደለም የሚያስተዳድረን፣ እግዚአብሔር በረቂቅ እየመገበ ያሳድገናል። ስለዚህ ለእያንዳንዱ የምናደርገውን ነገር ሁሉ ይመለከታል፣ ዋጋም ይሰጠናል፣ ፍዳም ያመጣብናል። ያ እንዳይሆን እግዚአብሔርን በመፍራት በመንቀጥቀጥ ሆነ ልናመልከው፣ ተቀነዩ ለእግዚአብሔር በፍርሃት፣ እግዚአብሔርን በመፍራት ሆናችሁ ተገዙለት ተብሏልና እግዚአብሔርን በመፍራት ሆነን ልንገዛለት ይገባል። ምጽዋትንም የሚለው ነገር ከዚህ አንጻር እንድታዩት ማለት ነው። ምጽዋት ብቻ አይደለም ጸሎትም አለ። ከዛ ደግሞ ጸሎቱ ደግሞ 9 ሰዓት ነበረ ይላል። እንግዲህ ከሚጸለይባቸው አንዱ የጸሎት ሰዓታት 9 ሰዓት ነው ማለት ነው። 7 የጸሎት ሰዓታትን ታውቃላችሁ አይደል? አታውቁም? እስኪ የሚያውቅ ሰው እሺ እጅ ያውጣ። 7 የጸሎት ጊዜያትን የሚያውቅ ሰው ላልጸልይ ምን ያደርግልኛል ብላችሁ ነው? እንዲያው ለጠቅላላ እውቀት። እሺ የማያውቅ ሰው ሰባቱን የጸሎት ጊዜያት የማያውቅ ሰው እጅ ያውጣ። በሁሉም ዝም ምንድን ነው? ሰባቱን የጸሎት ጊዜያት የማያውቅ ሰው አንድ ሺ ሌላ 2 3 ሌሎቻችሁ ታውቃላችሁ ማለት ነው።